በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ቅዱስ ጳውሎስ በጻፈው ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 13 እስከ 16 ያለውን ቃል እግዚአብሔር ያስተምረናል፣ በልቡናችን ይጻፍልን፣ በአእምሯችንም ይቅረጽልን። የእመቤታችን ምልጃ የመላእክት ጥበቃ ከኛ ጋር ይሁን። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ለትውልድ ሁሉ እንዲሰጥልን የእሱ ቅዱስ ፈቃድ ይሁንልን። ባላችሁበት ቦታ ሁሉ የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት በእናንተ ላይ አድሮ ይኑር። ለእኔ ቃሉን ለእናንተ ደግሞ ማስተዋሉን እንዲያድለን የአምላካችን የመንፈስ ቅዱስ ቅዱስ ፈቃዱ ይደረግልን። ቅዱስ ጳውሎስ 14 መልእክቶችን የጻፈ ሲሆን ከ14ቱም አንዱ ወደ ፊልጵስዩስ የጻፈው መልእክት ነው። 4 ምዕራፎች አሉት። በሁለተኛው ምዕራፍ ከቁጥር 13 ጀምሮ እስከ 16 ያለውን ስንመለከት እንዲህ ይላል። የነቢያትን ጉባኤ የባረከ፣ የሐዋርያቱን ጉባኤ የቀደሰ፣ የሊቃውንቱንም ጉባኤ የባረከ ኃያሉ አምላክ እግዚአብሔር የእኛንም የምንሰማውን ቃል ይባርክልን፣ ይቀድስልን፣ ከመከራም የሚያድን ከፈተናም የሚያወጣ ቃል ያድርግልን። እንዲህ ይላል። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥሁ በከንቱም እንዳልደከምሁ በክርስቶስ ቀን የምመካበት ይሆንልኛል ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ለዚህ ትምህርታችን ርዕስ ያደረግኩት በመጥፎና በጠማማ ትውልድ መካከል በሚል ይሆናል። በመጥፎና በጠማማ ትውልድ መካከል እንዴት መኖር እንዳለብን ብርሃነ ዓለም ቅዱስ ጳውሎስ ይመክረናል፣ ያስተምረናል፣ ይነግረናል። ስለ እግዚአብሔር ፍቃድ ሲነግረን በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይለናል። ፊልጵስዩስ ምዕራፍ 2 ቁጥር 13 ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና፣ መፈለግንም ማድረግንም። የሰው ልጅ እግዚአብሔር ካላደረበት ባዶውን ስለማይሆን ዲያብሎስ ያድርበታል። አንድ ሰው ከእግዚአብሔር አምልኮት ከወጣ ወደ ሳጥናኤል አምልኮት ውስጥ ይወድቃል። ሰው በእግዚአብሔር አርአያና አምሳል የተፈጠረ ነው፣ ክቡር ነው። ግን የእግዚአብሔርን ቃል ካልሰማና በሕጉ ካልሄደ የአጋንንት ማደሪያ ይሆናል። ይህንን ነው ቅዱስ ጳውሎስ በእናንተ ውስጥ እግዚአብሔር ይሰራል ያለው፣ መፈለግንም ማድረግንም መልካም የሆኑ ነገሮችን፣ በጎ የሆነ ነገርን መፈለግንም ማድረግንም። በጎ ልናደርግ የምንችለው በጎ የምንፈልገው ራሱ በጎ የሆነው እግዚአብሔር በውስጣችን ሲኖር ነው። ይሄ በጎ የሆነው እግዚአብሔር በውስጣችን ሲኖር የምንሰራው ስራ ሁሉ በጎ ነው። የምንፈልገው ነገር ሁሉ በጎ ነው። ይሄ ነው ልዩነቱ። ይሄ ነው የበግ ጸባይና የፍየል ጸባይ ተብሎ የጻድቃንና የኃጥአን ልዩነት በማቴዎስ 25:31 እንደተጻፈ የክብር ባለቤት በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና አምላካችንና መድኃኒታችን ኢየሱስ ክርስቶስ ዳግም በምጽአቱ በሚመጣበት ጊዜ፣ ዳግም ያልነው ቀድሞ እኛን ለማዳን መጥቷል። ዳግም ምጽአት የተባለው ሁለተኛ በዓለም ላይ ሊፈርድ ይመጣልና የዛን ጊዜ በቀኙ የሚቆሙትን የአባቴ ብሩካን ይላቸዋል። በጎ ነገርን ፈልገዋል፣ መንግስተ ሰማያትን ለመውረስ በጎ ነገር አድርገዋል፣ ጽድቅን ሰርተዋታል። በግራ ያሉትን ግን እናንተ ርጉማን ከኔ ወግዱ ይላቸዋል። ወደ ዘላለም እሳት ሂዱ ይላቸዋል። ለምን? በጎን አልፈለጓትም፣ በጎ ማድረግንም አልፈለጉም። ዛሬ እኛ በጎ ነገርን አስበን በጎ ነገርን የምንሰራው ሰማያዊት ኢየሩሳሌምን በማሰብ የእግዚአብሔርን ነገር በማሰብ ነው። ለምን? እግዚአብሔር ለፍርድ ሲመጣ ሰማያት ይቀልጣሉ፣ ምድርም ትታወካለች፣ የሰው ልጆች ሁሉ በሁለት ክፍል ተከፍለው ይነሳሉ። በመዝሙር 49 ላይ ልበ አምላክ ዳዊት እንደሚናገረው አምላከ አማልክት እግዚአብሔር ነበበ ወጸውዐ ለምድር ይላል። የአማልክት አምላክ እግዚአብሔር ተናገረ፣ ምድርንም ጠራት ይላል። ምድርን ጠራት ሲል እችን ግዑዟን ምድር አይደለም። ሰማያትንም ጠራት ሲል ዝም ብሎ ሰማይን አይደለም። ምድራውያን የሰው ልጆችን ሁሉ ጠራቸው፣ ለፍርድ ጠራቸው። ከመላእክቱ ጋር ይመጣል። በግና ከፍየል እንደሚለይ እረኛ እሱም ጻድቃንን ከኃጥአን ይለያቸዋል ይላልና። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ ምንድን የነገረን? ስለ በጎ ፈቃድ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። በእኛ ውስጥ ያለው እግዚአብሔር ነው ወይ? በእኛ ውስጥ ያለው እግዚአብሔር ከሆነ በጎ ነገር እንፈልጋለን፣ በጎ ነገር እናደርጋለን። በእኛ ውስጥ ግን እግዚአብሔር ከሌለ በጎ ነገርን አንፈልግም፣ በጎ ነገርንም አናደርግም። ዛሬ የሰው ልጅ ክርስቲያን ከተባለ ክርስቲያን ነው። ክርስቲያን በተባለ ሰው ውስጥ እግዚአብሔር አለ። ክርስቲያን በተባለ ሰው ውስጥ ክርስቶስ አለ። በጎ ነገርን የሚፈልገው ክርስቶስ በውስጡ ስላለ ነው። በጎ ነገርን የሚያደርገው ክርስቶስ በውስጡ ስላለ ነው። እግዚአብሔር በውስጡ ከሌለ ግን የሰው ልጅ የሚናገረው፣ የሚያደርገው፣ የሚሰራው ሁሉ ክፋት ይሆናል፣ ኃጢአት ይሆናል፣ ርኩሰት ይሆናል። ስለዚህ በትምህርታችን ርዕስ ያደረግነው በመጥፎና በጠማማ ትውልድ መካከል ብሎ የሚነግረን በጎ መፈለግና በጎ ማድረግን ነው። መጥፎና ጠማማ ትውልድ አለ ማለት ነው፣ ይኖራልም። ስለነዚህ ስለ ሁለቱ በጎ ፈቃድን ማድረግንና መፈለግን ስለሚሹ ጻድቃንና መጥፎና ጠማማ ትውልድ ስለሆኑ መዝሙር 1ን ተመልከቱ። ሁለት አይነት መንገድ፣ ሁለት አይነት ሰው፣ ሁለት አይነት አስተሳሰብ፣ ሁለት አይነት መጨረሻ፣ ፍጻሜውም ሕይወትና ሞት። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ብሎ ብፁዕ ሰው ማን እንደሆነ ይናገራል። በጎ ሰው፣ በጎን የሚፈልግ በጎን የሚያደርግ እግዚአብሔር በሱ ውስጥ ነው የሚሰራው። በጎ ባረጋችሁ ቁጥር እግዚአብሔር ነው በእናንተ ውስጥ የሚሰራው። ደግ ባረጋችሁ ቁጥር እግዚአብሔር ነው በእናንተ ውስጥ የሚሰራው። መጥፎ በሆነ ሰው ውስጥ፣ ጠማማ በሆነ ሰው ውስጥ የሚሰራው መጥፎ የሆነ ጠማማ የሆነ የርኩስ መንፈስ ነው የሚሰራው። የማ ማደሪያ ነን የሚለውን ማወቅ እጅግ ወሳኝ ነገር ነው ለክርስቲያኖች።
ስለዚህ ሐዋርያው ምን አለ? በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ ይላል። ሁሉን አድርጉ። በዚህ የምናየው ያለ ነቀፋ የዋሆች ሆናችሁ ነውር የሌለባችሁ ሆናችሁ የእግዚአብሔር ልጆች ሆናችሁ ሳታንጎራጉሩ ክፉ ሳታስቡ ሁሉን አድርጉ። በማ መካከል? በመጥፎና በጠማማ ትውልድ መካከል። አሁን ስላለንበት ዘመን አባቶቻችን በብዙ የነገሩን ምንድነው? ስምንተኛው ሺህ ሲባል ነው። ከዚህ በፊትም ያስተማርኩት ትምህርት አለ። መናፍቃን ይልቅ ቀለዱበት ስምንተኛው ሺህ በሚል። ስምንተኛው ሺህ ምን አይነት ዘመን እንደሚሆን ተነግሮናል። ጠማማና ክፉ ትውልድ የሚበዛበት ነው። በዚህ በጠማማ ትውልድና በዚህ በክፉ ትውልድ መካከል ግን ያለ ነቀፋ እኛ የዋሆች በመሆን ነውር የሌለብን በመሆን የእግዚአብሔር ልጆች እንድንሆን ሳናንጎራጉር ክፉም ሳናስብ ሁሉን እንድናደርግ እግዚአብሔር ያዘናል። እግዚአብሔር ይሄ ነው ሕጉ። የእግዚአብሔር ትእዛዙ ይሄ ነው። ይሄን የሚነግረን ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ይሄን የሚነግረን ኢየሱስ ክርስቶስ የነገረውን ወንጌል ነው። ያንን ቃል ነው የሚነግረን። መንፈስ ቅዱስ የገለጠለትን ነው የሚነግረን። መድኃኒታችን ኢየሱስ ክርስቶስ ሁለት አይነት መንገድ እንዳለ ይነግረናል። በማቴዎስ 7:13 ላይ ሁለት አይነት መንገዶች አሉ። ሁለት አይነት መንገድ ስትመለከቱት የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ ሲል ከክፉና ከጠማማ ትውልድ ማለት ነው። በክፉና በጠማማ ትውልድ መካከል ግን ስትኖሩ እንዴት መኖር እንዳለባችሁ፣ በቅድስና መኖር እንዳለባችሁ፣ በበረከት መኖር እንዳለባችሁ የሚያሳይን ነው የምትመለከቱት። ስለዚህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ዓሣ አምስቱን እንጀራ የባረከበት ቅዱስ እጁ በቤታችሁ ይግባላችሁና ሁለት አይነት መንገድ አለ ይላል። ጠባብ አለ፣ ሰፊ አለ። በጠባቡ የሚሄዱ ጥቂቶች ናቸው አለ። በሰፊ የሚሄዱ ብዙዎች ናቸው። በሰፊ የሚሄዱት ጠማማና መጥፎ ትውልድ የሆኑ ናቸው። በጠባቡ የሚሄዱት ደግሞ ያለ ነቀፋ የዋህ የሆኑ ነውር የሌለባቸው የእግዚአብሔር ልጆች የማያንጎራጉሩ ክፉ የማያስቡ ሁሉን ሳያንጎራጉሩ የሚያደርጉ ናቸው። እያንጎራጉሩ አይደለም፣ ሁሉን በመልካም የሚያደርጉ እሺ ብለው በጎ ብለው የሚያደርጉ ናቸው። እነሱ የሚሄዱት በጠባቡ መንገድ ነው። በሰፊው የሚሄዱት ግን ብዙዎች ናቸው። መጨረሻውም ሞት ነው ነው የሚለው። መጨረሻውም ሞት ነው። ስለዚህ በመጥፎና በጠማማ ትውልድ መካከል እንዴት ነው መኖር ያለብን? ዛሬ እንዴት ነው እየኖርን ያለ ነው? መጥፎና ጠማማ ትውልድ የተባለው ይሄ ትውልድ ነው። መጥፎ የሚናገሩ ሰዎች የበዙበት፣ ጠማማ ነገር የሚናገሩ ሰዎች የበዙበት። እናንተስ አብራችሁ ናችሁ? ከሞቀበት የሚጣድ ሆታ ካለበት የሚገባ በርካታ ሰው አለ። መንገዱን ያላስተካከለ፣ ወዴት እንደሚሄድ ግራ የገባው፣ በጠማማና በክፉ ትውልድ የሚማረክ፣ ከመጥፎ ጋር መጥፎ ከጠማማ ጋር ጠማማ ሆኖ ያለ፣ ባህሪውን የቀየረ፣ ያለ ነቀፋ እንዲኖር የታዘዘ ክርስቲያን፣ የዋህ ሁኑ የተባላችሁ፣ በመልካም ጎዳና ሂዱ የተባላችሁ፣ አታንጎራጉሩ የተባላችሁ፣ ከዚህ ክፉና ጠማማ ትውልድ ራሳችሁን አርቁ ተብላችሁ የተነገራችሁ፣ እዛ ውስጥ ሆናችሁ አብራችሁ ያላችሁ ከሆናችሁ አትስረቅ ብለህ ትሰርቃለህ፣ አታመንዝር ብለህ አንተም ታመነዝራለህ እንዳለው ቃሉ ነው የሚሆነው። በመጥፎና በጠማማ ትውልድ መካከል ለመኖር በጎ ፍቃድ መፈለግና በጎ ነገርን ማድረግ፣ ይህ ሲሆን እግዚአብሔር በእናንተ ውስጥ ይሰራል። ስለዚህ ራቁ የተባለው ከባቢሎን ራቁ፣ ከባቢሎን ውጡ ብሎ ነቢዩ ኤርሚያስ ከባቢሎን ጋር እንዳትቃጠሉ፣ ከባቢሎን ጋር አብራችሁ እንዳትጠፉ ያለው ከጠማማ ሰዎች ጋር ከክፉ ሰዎች ጋር እንዳትጠፉ ራሳችሁን በቅድስና ጎዳና ምሩት፣ በጠባቡ መንገድ አስገቡት፣ ኢየሱስ ክርስቶስ በሰጠን ሕይወት ጎዳና ምሩት። ያንን ነው እግዚአብሔር የሚነግረን። ስለዚህ ቅዱስ ጳውሎስ ይህን ካለ በኋላ እናንተ በጠማማውና በክፉ ትውልድ መካከል እንዴት መኖር አለባችሁ ብሎ በሚነግረን ላይ ፊልጵስዩስ ምዕራፍ 2 ቁጥር 16 ላይ ምን አለ? በእነርሱ መካከል አለ። በማ መካከል? በመጥፎና በጠማማው ትውልድ መካከል በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላቸዋል። ሰዎች የእግዚአብሔርን ቃል እውነተኛውን ነገር ብትነግሯቸው ላይሰሟችሁ ይችላሉ፣ ላያደምጧችሁ ይችላሉ፣ ላይማሩ ይችላሉ፣ ላይፈወሱ ይችላሉ፣ ላያውቁት ይችላሉ፣ ላይቀበሏችሁም ይችላሉ፣ ሊሰድቧችሁም ይችላሉ። ምክንያቱም እንደነሱ ጠማማ ነገር ስላላደረጋችሁ፣ መጥፎ ነገር ስላላደረጋችሁ። ለምሳሌ አሁን ባለው የፖለቲካ ሁኔታ በዘር አታስቡ፣ በጎሳ አታስቡ፣ በአንድ ሰው ምክንያት አገር አትስደቡ፣ ዘር አትስደቡ፣ ሰው አትስደቡ ብላችሁ ብትናገሩ በዛ መንገድ ውስጥ የማይሄዱ ሰዎች ሊኖሩ ይችላሉ። ራሳቸውን ከፍለዋል፣ ራሳቸውን ለይተዋል፣ ራሳቸውን በራሳቸው መንገድ አድርገዋል። እናንተ ግን በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። ብርሃን ሁኑ ነው። ባለፈውም ብያለሁ፣ ጨለማውን የምትገፉ፣ ብርሃን ይዛችሁ የምትገቡ፣ ፍቅርን የምታመጡ የዋሆች፣ ገሮች፣ እሺ ባዮች፣ ነውር የሌለባችሁ የእግዚአብሔር ልጆች እንድትሆኑ በጎ ፍቃድ፣ በጎ ነገር መፈለግ፣ በጎ ነገርን ማድረግ በልቡናችሁ ሆኖ እግዚአብሔር ነግሶ እንዲሰራ በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ደቀ መዛሙርቱን ምንድን ነው ያላቸው? ቅዱስ ጳውሎስ እኮ ይሄን የሚነግረን በዓለም እንደ ብርሃን ትታያላችሁ ያለው ራሱን በሐዋርያት ሥራ ምዕራፍ 9 ላይ ስትመለከቱ ክርስቲያኖችን ሊገድል በደማስቆ መንገድ ወደ ሶሪያ ዋና ከተማ እየተጓዘ ነበር። ክርስቲያን ሊገድል። ያኮ ገዳይ የነበረው ነው አሁን ተገዳይ የሆነው። ያ ገዳይ የነበረው ተቀየረ። ክርስቶስን ስናቅ፣ እግዚአብሔርን ስናቅ ሁሉን ነገር እንረዳዋለን። ገዳይነት እንተዋለን፣ ደም አፍሳሽነት እንተዋለን። እጃችን ለክፋት አይዘረጋም፣ ለምጽዋት ነው የሚዘረጋው። አንደበታችን ክፉ ቃል ለመናገር አይደለም፣ የሕይወትን ቃል ለመናገር፣ በዓለም ላይ ብርሃን ለመሆን፣ ጠማማውን ትውልድ፣ መጥፎውን ትውልድ ብርሃን የሚያሳይ ትውልድ ለመሆን ነው። ታዲያ ሐዋርያው ጳውሎስ የቀድሞ ሳውል ወደ ደማስቆ ሄዶ ክርስቲያኖችን ለመግደል ከሮማ ገዢዎች ደብዳቤ ይዞ በሚሄድበት ሰዓት በመንገድ ላይ መድኃኒታችን ኢየሱስ ክርስቶስ በታላቅ ብርሃን አብርቶበት ተገናኘው። ለምን ታሳድደኛለህ አለው። አንተ ማነህ አለው። የናዝሬቱ ኢየሱስ ነኝ አለው። ከዛ በኋላ ሂድ አለው። ሐናንያ ሁሉን ይነግርሃል አለው። ምርጥ ዕቃ አደርግሃለሁ፣ የአሕዛብ ሁሉ ብርሃን አደርግሃለሁ። ለዚህ ነው ብዙ ጊዜ ብርሃነ ዓለም ቅዱስ ጴጥሮስ፣ ብርሃነ ዓለም ቅዱስ ጳውሎስ የምንለው፣ ብርሃናተ ዓለም ናቸውና ነው። ስለዚህ ቅዱስ ጳውሎስን ለአሕዛብ ብርሃን አድርጌሃለሁ ብሎት ለአሕዛብ ወንጌልን የሰበከ ነው። አሁንም እሱ ታዲያ ልብ ብላችሁ ተመልከቱ፣ ጳውሎስ ብርሃን ሆኗል። አምላካችን ኢየሱስ ክርስቶስ ብርሃን አድርጎታል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ አነ ውእቱ ብርሃኑ ለዓለም ይላል መድኃኒታችን ኢየሱስ ክርስቶስ። ሰላሙና ፍቅሩ በቤታችሁ ይግባ። ይልቁንም ሀገራችን ኢትዮጵያን ሰላም ያድርግልን፣ መላውን ዓለም ሰላም ያድርግልን። ይህ ሐዋርያ ቅዱስ ጳውሎስ እኔ የዓለም ብርሃን ነኝ ያለው ኢየሱስ ክርስቶስ ብርሃን አድርጎታል። ደቀ መዛሙርቱን ሁሉ ብርሃን አድርጓቸዋል። በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ስትመለከቱ መድኃኒታችን ኢየሱስ ክርስቶስ ኃያሉ አምላካችን ምንድን ነው ያለው? አንትሙ ብርሃኑ ለዓለም አላቸው ደቀ መዛሙርትን። አንትሙ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ አላቸው። እርሱ ብርሃን ሆኖ እነሱን የዓለም ብርሃን አደረጋቸው። ስለዚህ አሁን ደግሞ የሚነግረን ያ ብርሃን የሚያልቅ ብርሃን አይደለም። ኃያሉ አምላክ እግዚአብሔር ብርሃንነት የራሱ ገንዘብ ነው። ያንን ብርሃን የሆነ እግዚአብሔር ለቅዱሳኑ ብርሃን አድርጓቸዋል። እነሱ ደግሞ ለኛ ብርሃን እንድንሆን የእግዚአብሔርን መንገድ ያሳዩናል። እኛ ደግሞ ብርሃን የምንሆነው ለማን ነው? በመጥፎና በጠማማ ትውልድ መካከል ነው። ይሄ እንግዲህ ትንሽ ትጋት ይጠይቃል። ይሄ አንደበቱን የማይከታተል ሰው፣ አንደበቱን የማይቆጣጠር ሰው፣ አይኖቹን የማይቆጣጠር፣ ጆሮቹን የማይቆጣጠር፣ ጾምና ጸሎት የማያቅ፣ የእግዚአብሔር ቃል የማይገባው ሰው እዚህ ደረጃ ለመድረስ አይችልም። እሱ በመጥፎና በጠማማ ትውልድ የሚመደብ ነው። ክርስቲያን ሆናችሁ ኦርቶዶክስ ሆናችሁ ቤተክርስቲያን በየቀኑ ተመላልሳችሁ በመጥፎና በጠማማ ትውልድ ስር የገባችሁ አላችሁ፣ የታሰራችሁ አላችሁ። በተለይ እንዲህ ፈታኝ የሆኑ ሰዓቶች፣ አሁን ልክ በሀገራችን እንዳለው ፈታኝ የሆነ ነገር ሲመጣ እንደዚያን ነገሮች ሲከሰቱ ያኔ ነው የሰው ልጅ የሚመዘነው። ክርስቲያን ነው እውነት ይሄ ሰው ክርስቲያን ነው የምትሉታል። እቺ ክርስቲያን ነች ወይ? አንዳንዶቻችሁ ደግሞ ደስ ሊላችሁ ይችላሉ። እዚህ ያላችሁት እርግጠኛ ነኝ ወንጌል የሚገባችሁ ስለሆናችሁ ብዙ ጊዜ በዚህ ጉዳይ ላይ አትጠረጠሩም። ብዙ ሰው ግን ይዩት እስቲ ክርስቲያን ነው ወይ ሲናገር እንዴት ነው የሚናገረው? እንደ ክርስቲያን ነው ወይ? እንዴት ነው የምትናገረው? ክርስቲያን ነች ወይ? ክፉና ጠማማ ትውልድ ይሄን ይወዳል። እናንተ ግን ተለዩ። በቃ የመለየት ነገር ነው። ለሌላው ብርሃን የመሆን ነው። በእነርሱ መካከል በማ መካከል በመጥፎና በጠማማ ትውልድ መካከል የሕይወት ቃል እያቀረባችሁ አላችሁ። የሕይወት ቃል እያቀረባችሁ ምን ማለት ነው? የሕይወት ቃል እያቀረባችሁ እግዚአብሔር ነው ሕይወት፣ ወንጌል ነው ሕይወት፣ መጽሐፍ ቅዱስ ነው ሕይወት። ይሄን እየነገራችሁ ድንገት ይሄንን ቃል አጣመው ራሱ በራሳቸው መንገድ ሊናገሩ ይችላሉ። ምክንያቱም በመጥፎና በጠማማ ትውልድ መካከል ነው የምትኖሩት። መጥፎ ሰዎች አሉ፣ ጠማማ ሰዎች አሉ። ስለዚህ እነዚህ መጥፎና ጠማማ ሰዎች መካከል እናንተ መጥፎና ጠማማ ሳትሆኑ ያለ ነቀፋ የዋህ በመሆን ነውር የሌለባችሁ መሆን የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉ ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ የእግዚአብሔርን ነገር እየነገራችሁ ፍቅርን እየተናገራችሁ ሰላምን እየተናገራችሁ በዓለም እንደ ብርሃን ትታያላችሁ። ጊዜው ሲያልፍ እንደ ብርሃን የምትታዩት እናንተ ናችሁ። ሰላምን የምታመጡት እናንተ ናችሁ። ስለዚህ ካለው ጭቅጭቅ፣ ከጠማማው ትውልድ፣ ከክፉ ዓለም ራሳችሁን ትለዩ ዘንድ ቅዱስ ጳውሎስ ያስተምራችኋል፣ ያስተምረናል ሁላችንንም። ከዛ በኋላ እሱም ምን አለ? ደስ የሚለን በዚህ ነው አለ። በቃ ስለዚህ በከንቱ እንዳልሮጥሁ፣ በቃ ሩጫዬ ሁሉ ከንቱ እንዳልሆነ፣ በከንቱ እንዳልደከምሁ በክርስቶስ ቀን የምመካበት ይሆንልኛል አለ። በክርስቶስ ቀን የምመካበት ይሆንልኛል። ስለእናንተ ምን ስለሆናችሁ? የሕይወት ቃል ስለምታቀርቡ፣ ምን ስለሆናችሁ? እንደ ብርሃን ስለምትታዩ፣ ምን ስለሆናችሁ? የዋሃን፣ ምን ስለሆናችሁ? ነውር የሌለባቸው፣ ምን ስለሆናችሁ? የእግዚአብሔር ልጆች፣ ምን ስለሆናችሁ? የማታንጎራጉሩ፣ ምን ስለሆናችሁ? ክፉ የማታስቡ፣ ምን ስለሆናችሁ? በጎ ፍቃድ ስለምትፈልጉ፣ በጎ ፍቃድን ስለምታደርጉ ያኔ እመካለሁ አለ ቅዱስ ጳውሎስ። መቼ? በክርስቶስ ቀን የምመካበት ይሆንልኛል፣ እናንተ በቀኝ ስትቆሙልኝ። ተመልከቱ፣ እናንተ በቀኝ ስትቆሙልኝ ያኔ እምመካበትን አገኛለሁ። ስለዚህ ይህ ትምህርት ለክርስቶሳውያን ነው። የእግዚአብሔር ሰዎች፣ የድንግል ማርያም ወዳጆች፣ በጎ ፈቃድ መፈለግና ማድረግ እጅግ አስፈላጊ ነገር ነው። ያኔ የሚሰራው በእኛ ውስጥ እግዚአብሔር ነው። በመጥፎና በጠማማ ትውልድ ልብ ውስጥ የሚሰራው ሰይጣን ነው። እናንተ ግን ከእነርሱ ጋር ስትኖሩ የሕይወት ቃል እያቀረባችሁ እንደ ብርሃን ሁኑ፣ ለዓለምም መልካምን የምትናገሩ ሁኑ። አሁን ለሀገራችን መልካም የሚናገሩ፣ በጎ ፍቃድ ያላቸው፣ በጎ የሚያደርጉ ያስፈልጋሉ። የሚያዋድዱ፣ የሚያፋቅሩ ብርሃን የሆኑ ሰዎች። እናንተ በዓለም እንደ ብርሃን ትታያላችሁ። በመጥፎና በጠማማ ትውልድ መካከል ጨለማ እንጂ ብርሃን የለም። እናንተ ግን በብርሃን ናችሁ። ብርሃን ደግሞ ክርስቶስ ነው። ልበ አምላክ ዳዊት እንደተናገረ ቅረቡ ሀቤሁ ወያበርህ ለክሙ፣ ወደሱ ቅረቡ እሱም ያበራላችኋል ይላል። ጨለማችን እንዲርቅ ወደ እሱ እንቅረብ። ስለዚህም በሕይወታችሁ በኑሯችሁ ፈተና የከበባችሁ፣ በስቃይ ውስጥ ያላችሁ፣ በሕመም ውስጥ ያላችሁ፣ በደዌ ውስጥ ያላችሁ፣ ተስፋ በመቁረጥ ውስጥ ያላችሁ፣ በኑሮ ውድነት ውስጥ ያላችሁ፣ በጭንቀት ውስጥ ያላችሁ፣ ስለ ራሳችሁ፣ ስለ ቤተሰቦቻችሁ፣ ስለ ልጆቻችሁ፣ ስለ ወንድሞቻችሁ፣ ስለ እህቶቻችሁ፣ ስለ ሚስቶቻችሁ፣ ስለ ባሎቻችሁ፣ ስለ ወንድሞቻችሁ፣ ስለ እህቶቻችሁ፣ ስለ ሰው ልጅ ሁሉ የምትጨነቁ በፈተና የታሰራችሁ እግዚአብሔር በጎ መፈለግና በጎ ማድረግ በእናንተ ውስጥ ነው ይላልና በጎ የሆነውን ነገር አስቡ። ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ፣ ተቀበሉ። አንዳንድ ጊዜ መከራ ሊበዛባችሁ ይችላል። ጭንቀት ሊበዛባችሁ ይችላል። ፈተና ሊበዛባችሁ ይችላል። ቅዱስ ጳውሎስ የሚነግረን ወንጌል የሚሰብከን ሳታንጎራጉሩ ክፉ ሳታስቡ ሁሉን አድርጉ። የሚያስጨንቁ አለቆች ቢኖሯችሁ፣ የሚያስጨንቁ ሰዎች ቢኖሯችሁ፣ የሚያስጨንቁ በእናንተ ላይ የተነሱ ኃይላት ቢኖሩ ሁሉን እሺ ስትሉ በውስጣችሁ ያለው እግዚአብሔር ትዕግስቱን እየሰጠ ኃይሉን እየሰጠ ብርታቱን እየሰጠ የበለጠ ያጸናችኋል። ብርሃን ትሆናላችሁ፣ ሰውንም ትመልሳላችሁ። በፍቅራችሁ ታድናላችሁ፣ በፍቅራችሁ ትፈውሳላችሁ፣ በፍቅራችሁ ወደ እውነት መንገድ ታመጣላችሁ። ያለ ነቀፋ በየዋህነት ነውር በሌለበት በተቀደሰ ልቡና እግዚአብሔርን አምናችሁት ስትኖሩ ፈጥኖ መጥቶ መልስ ይሰጣችኋል። ይሄንን ነው ማድረግ። ምን ላድርግ ይላሉ አንዳንድ ሰዎች። ጠማማ የሆነና በመጥፎ ትውልድ መካከል ስለሆነ ያለነው። ይሄ ጠማማና መጥፎ ትውልድ ደግሞ የሚነግራችሁ ክፋትን፣ መጥፎነትን፣ ኃጢአትን፣ በደልን፣ ርኩሰትን፣ መሳደብን፣ ክፉ ነገር ማድረግን ነው ሊነግር የሚችለው ጠማማና ክፉ ትውልድ። ስለዚህ እናንተ ግን በየዋህነት መንፈስ በጎ ፍቃድን መፈለግና ማድረግን በውስጣችሁ ይዛችሁ ለሰው እንኳን ብርሃን ትሆናላችሁ፣ እንኳን ለራሳችሁ። ለዓለም ብርሃን ትሆናላችሁ፣ እንኳን ለራሳችሁ። ለሀገር ብርሃን ትሆናላችሁ፣ እንኳን ለራሳችሁ። ስለዚህ ዛሬ በዚህ መከራና ስቃይ ውስጥ ያላችሁ ሰዎች የእግዚአብሔር ቃል የሚነግራችሁ አታንጎራጉሩ፣ አመስግኑት፣ በምስጋና ኑሩ፣ ሁሉን እሺ በሉ፣ እግዚአብሔር እሺ ይላችኋል። የልባችሁ ይፈጸም፣ ክፉም አይንካችሁ፣ የድንግል የወርቅ ልብስ ከክፉ ይሸፍናችሁ። አሁን ባለው በሀገራችን ጉዳይ በዚህም ውስጥ ብርሃን የሚሆኑ ሰዎች ያስፈልጋሉ። መብራት ያላቸው ሰዎች ያስፈልጋሉ። ጠማሞች አገር ያጠፋሉ። መጥፎ ትውልድ አገር ያጠፋል። በየትኛውም ቦታ መጥፎ ሰው ይነሳል። በየትኛውም ስፍራ ጠማማ ሰው ይነሳል። ስለዚህ ጠማማ ሲበዛ አገር ጠማማ ትሆናለች። መጥፎ ሲበዛ አገር መጥፎ ትሆናለች። ደግ እንድትሆን፣ ብርሃን እንዲኖራት፣ የተቀደሰች እንድትሆን የሚቀደሱ የተባረኩ ብርሃን ያላቸው ሰዎች ያስፈልጋሉ። እነሱን ነው ለመሆን ዛሬ እኛ እግዚአብሔር እንዲረዳን የምንለምነው። በክርስቶስ ቀን የምመካበት ይሆንልኛል ያለን የሐዋርያው የቅዱስ ጳውሎስ ልጆች አልፎ ደግሞ የራሱ የባለቤቱ የዓለም ብርሃን የኢየሱስ ክርስቶስ ልጆች በውስጣችን ያደረብን ማደሪያው እንድንሆን በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባቸው የእግዚአብሔር ልጆች ሆነን ሳናንጎራጉር ክፉም ሳናስብ ሁሉን ልናደርግ ይገባናል። ስለዚህም ብርሃነ ዓለም ቅዱስ ጳውሎስ የተናገረው ቃል በፊልጵስዩስ ምዕራፍ 2 ከቁጥር 13 እስከ 16 መልእክቱ ይሄ ነው። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥሁ በከንቱ እንዳልደከምሁ በክርስቶስ ቀን የምመካበት ይሆንልኛል ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። የተከበራችሁ በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ ኦርቶዶክሳውያን ሆይ የእግዚአብሔር ቃሉ ይሄ ነው። የወንጌል ትምህርቱ ይሄ ነው። በመጥፎና በጠማማ ትውልድ መካከል እናንተ ደግሞ በጎ የምታስቡ በጎ የምታደርጉ የዋሆች፣ ገሮች የሕይወትን ቃል እያቀረባችሁ ጠማማውን ትውልድ ወደ ቀና መንገድ የምትመሩ ያድርጋችሁ፣ ያድርገን። ለበጎ እንነሳ። በእኛ ውስጥ የሚሰራው ያን እግዚአብሔር ነው። በመጥፎና በጠማማ ትውልድ ውስጥ ግን የሚሰራው የዲያብሎስ መንፈስ ነው፣ የአጋንንት ኃይል ነው። ክርስቶስ ሲመጣ እመካባችኋለሁ ያለው ቅዱስ ጳውሎስ እናንተ የሕይወት ቃል የምትናገሩትን ነው። ሌላው ግን ለንስሐ እንኳን ጊዜ ሳያገኝ የዚች ዓለም ነገር ያልፋል። ያኔ መከራ ይሆናል፣ የማይገፋ መከራ፣ ጩኸት ይሆናል፣ የማይጠቅም ጩኸት እንዳለው ከዚህ ክፉ መንፈስ ርቀን የእግዚአብሔር ሰዎች ሆነን የእግዚአብሔር ማደሪያ ሆነን በቅንነት መንፈስ እንድንኖር የአምላክ ፍቃድ ይሁንልን። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን የገሰጸን ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። ከመከራ ሥጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ሥጋ ሀብተ ነፍስን ያድላችሁ። ሀገራችንን የሰላም ምድር ያድርግልን። ሰላም ለኢትዮጵያ፣ ሰላም ለልጆቿ፣ ሰላም ለኤርትራ፣ ሰላም ለልጆቿ፣ ሰላም ለኦርቶዶክስ ተዋሕዶ ቤተክርስቲያናችን፣ ሰላም ለዓለማችን ይሁን። እግዚአብሔር አንድ አድርጎ በቅዱስ መንፈስ እንዲባርከን የእሱ ቅዱስ ፈቃድ ይሁንልን። የእግዚአብሔር ሰላሙ በእናንተ ላይ አድሮ ይኑር። የሞቱ ዘመዶቻችንን ያጽድቅልን፣ የታመሙትን ይፈውስልን፣ የተጨነቁትን ይርዳልን። በተለያየ ፈተና ያላችሁትን የልባችሁን ሐሳብ ሁሉ ሰምቶ ይፈጽምላችሁ። እግዚአብሔር የሰላም እጁን ወደ ኢትዮጵያ ያድርግልን፣ ገጸ ምሕረቱንም ይመልስልን። አሜን። ከክፉ ሁሉ ሀገራችንንም ሕዝባችንንም እኛንም ይሰውር። በመጥፎና በጠማማ ትውልድ መካከል የሕይወት ቃል እያቀረባችሁ በዓለም እንደ ብርሃን ሁኑ። ለዚህም አምላክ ይርዳችሁ። አሜን። ክብርም ምስጋናም ለሥላሴ ይሁን። ልዑል እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ፊቱንም ያብራላችሁ። በነገው ደግሞ ተገናኝተን የአምላካችን ቃል ለመማር የእሱ ቅዱስ ፍቃድ ይሁንልን። የተከበራችሁ ክርስቶሳውያን፣ ቢያንስ ይህን የምትሰሙትን ትምህርት ለብዙ ሰዎች ማዳረሳችሁን አትዘንጉ። ብዙ ጠማማ ነገር፣ ብዙ ክፉ ነገር፣ ብዙ ጨለማ ነገር በዚች ምድር ላይ በዝቷል። ታውቃላችሁ። እርስ በርሱ ይለያያል፣ በዘር ይከፋፈላል፣ በጎሳ ያስባል፣ በተለያየ መንፈስ ታስሯል፣ ጥመት በዝቶበታል፣ ክፋት ሰልጥኖበታል። በዚህ ውስጥ ግን የእግዚአብሔር ቃል በማዳረስ ሰዎችን አድኑ። መናፍቃን ከምንጊዜም በላይ ተነስተው ሕዝባችንን በዚህ ግርግር ውስጥ እየወሰዱት ይገኛሉ። እናንተ ደግሞ የእውነትን ሃይማኖት የያዛችሁ፣ እውነት እግዚአብሔርን የምታውቁ፣ እውነት የተዋህዶ ልጆች፣ እውነት ኦርቶዶክሳውያን የሆናችሁ እናንተ ደግሞ ሰውን በፍቅር ስበኩት። በዘር በጎሳ የሚያስቡትን አትቀበሉ። ካህናትም ቢሆኑ ማንም ቢሆን አትቀበሉ። የእግዚአብሔር ቃል የሚነግራችሁን ስሙ። ነቢያትን ተቀበሉ፣ ሐዋርያትን ተቀበሉ፣ የኢየሱስ ክርስቶስን ወንጌል ተቀበሉ። እሱ ነው ሕይወት የሚለውጥ። ለዚህ ነው ቅዱስ ጳውሎስ የሕይወት ቃል እያቀረባችሁ በዓለም እንደ ብርሃን ሁኑ ብሎ የሚነግረን፣ ያለ ነቀፋ የዋሆች በመሆን እንድንራመድ የሚነግረን። ስለዚህ ትልቁ ስራችሁ ይሄን የወንጌል ትምህርት ማዳረስ ነው። እኔ በየቀኑ እግዚአብሔር በሰጠኝ ረድኤት እናቴ ድንግል ማርያም በረዳችኝ ኃይል አስተምራችኋለሁ። እናንተ ደግሞ ይህን ትምህርት ለሌላ ሁሉ እንዲዳረስ ማድረግ የእናንተ ኃላፊነት ነው። ስለዚህ ለትውልድ ሁሉ እንዲደርስ፣ ለሰው ልጆች ሁሉ እንዲደርስ ፍቅርን ገንዘብ እንዲያደርግ የሰው ልጅ መዋደድን፣ ሰላምን ይሄንን በትውልድ ውስጥ እንዲመጣ የሕይወትን ቃል ይህን የወንጌል ቃል ማዳረስ በራሱ አንድ ትልቅ ጸጋ ረድኤት ነው። ለዚህም እግዚአብሔር ይርዳችሁ። ለዚህም እግዚአብሔር ከእናንተ ጋር ይሁን። እናድርገው፣ እንስራ፣ ለውጥ እናመጣለን። ፍቅርን፣ አንድነትን መሰረት አድርገን እግዚአብሔርን ይዘን በዚህ ጠማማና ክፉ ትውልድ መካከል እግዚአብሔርን እየሰበክን ፍቅር እየሰበክን በዘር በጎሳና በሰፈር በተበላሸ ፖለቲካ የሚያስበውን ሁሉ የማይጠቅም ከንቱ ኃላፊ መሆኑን እያስረዳን ሰማያዊ ኢየሩሳሌምን መንግስቱን ለማግኘት የሰው ልጆች ሁሉ ወደ ዘላለም ሕይወት እንዲገቡ ይህን የሕይወት ቃል ለብዙ ሰዎች አስተላልፉ፣ አድርጉ።
ለዚህም የቅዱሳን አምላክ ይርዳችሁ። ሰላም ሁኑልኝ። እኔንም በጸሎት አስቡኝ፣ እናንተንም ክፉ አይንካብኝ። አሜን።